ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ቤተሰብ ነው። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። እዚህ ዓለም ላይ ብዙዎችን የሚያስጨንቀው፣ ብዙዎችን እረፍት የሚነሳው፣ እንቅልፍ የሚነሳው፣ ጤና የሚነሳው አንድ ነገር አለ። ምንድን ነው እሱ? ድህነት። በመጀመሪያ የገንዘብ ድህነት አለ። ሁለተኛ የአመለካከት ወይንም የአስተሳሰብ ድህነት አለ። ሶስተኛ የሰዎች ድህነት አለ ወይንም የሰው ማጣት ድህነት አለ። አራተኛና የመጨረሻው የጤንነት ድህነት አለ፣ ጤናን ማጣት። ከነዚህ አራቱ ዋና ዋና የድህነት አይነቶች ውስጥ የሁሎቹም የድህነት መሰረት አንዱ ነው። ከሁሎቹም ውስጥ አንደኛው ትልቁና የሌሎቹ የድህነት መሰረት ወይንም ሌሎቹ የድህነት አይነቶች እኛ ላይ እንዲፈጠሩ፣ በእኛ ላይ እንዲከሰቱ የሚያደርግብን ዋነኛው ምክንያት ነው። ይህ ምንድን ነው? የአስተሳሰብ ድህነት። የአስተሳሰብ ድህነት ለገንዘብ ያለን አስተሳሰብ ምን ይመስላል? ለጤንነታችን ላለን ጤንነት፣ ላለንበት ሁኔታ ያለን አስተሳሰብ፣ ያለን አመለካከት ምን ይመስላል? ለሰዎች ያለን አመለካከት ምን ይመስላል? እነዚህን ሶስት የድህነት አይነቶች የምንፈጥረው ወይም እኛ ላይ ተግባራዊ እንዲሆኑ የምናደርገው በራሳችንና በራሳችን ፍቃድ ነው። ከ90% ባላነሰ ማለት ነው። የመጀመሪያው ለገንዘብ ያለን አመለካከት ምን ይመስላል? ለገንዘብ ያለን አመለካከት ሲባል አሁን በዋናነት በኪሳችን ላለው ገንዘብ የምንሰጠው value ምን ያክል ነው? ምናልባትም ብዙ ብር እያለን ልክ ምንም ብር ምንም ገንዘብ እንደሌለው የምናደርገው ምሬት፣ የምናደርገው act እጅግ ከኛ የማይጠበቅ ሊሆን ይችላል። በተመሳሳይ ደግሞ እኛ የሌለንን ገንዘብ፣ ምናልባትም እኛ 1 ሚሊዮን ብር እያለን ሌሎች ከኛ በታች ምንም ሳይኖራቸው እኛ የማናገኘውን ደስታ፣ እኛ የማናገኘውን ሀሴት አግኝተው ውለው ሲያድሩ እንመለከታለን። ስለዚህ እኛ የያዘን የገንዘብ ድህነት ሳይሆን በገንዘብ ላይ ያለን አመለካከት ነው ድህነታችን። ስለዚህ የእኛ ድህነት ለገንዘብ ያለን አመለካከት ነው። ሌላኛው ገንዘብ ለማግኘት ያለን አመለካከት ምን ይመስላል? ያ ማለት ምን ማለት ነው? ምናልባትም በውጣ ውረዱ፣ በመንገዱ፣ በጉዟችን ለሚገጥመን ፈተና የምንመልሰው ምላሽ፣ ምላሹን ለመመለስ ያለን አቋም ምን ይመስላል? ቁርጠኝነታችን ምን ይመስላል? ቁርጠኝነታችን ከሌለ የቁርጠኝነት ድሃ ነን እንጂ የገንዘብ ድሃ አይደለንም። ገንዘብ ሊያስገኘን የሚችለው መንገድን በትክክል መጓዝ የምንችልበት አቋም ከሌለን እውነትም የአመለካከት ችግር ነው እንጂ ያለብን ገንዘቡን ማግኘት በጣም ቀላል ሊሆን ይችላል። ስለዚህ የኛ አመለካከት ገንዘብ ማግኘት እችላለሁ ወይንም ማግኘት አልችልም የሚለው አመለካከታችን ከሁለት አንዱ ማንኛው ነው ወይንስ በተለየ ነው? ስለዚህ ይህንን አመለካከታችንን ማስተካከል ይገባናል። አመለካከታችን የገንዘብ ሳይሆን ገንዘብ የምናገኝበት መንገድ በትክክልም እኔ ከሰራው ገንዘብ አገኛለሁ የሚሉ አሉ። በተመሳሳይ ደግሞ ገንዘብ ማግኘት እድል ነው፣ ሀብታም መሆን እድል ነው ብለው የሚያምኑ አሉ። የኔና የእናንተ አመለካከት ምን ይመስላል? ከገንዘብ ጋር በተያያዘ ያለን አመለካከት ምን ይመስላል? ስለዚህ ይህንን አመለካከታችንን በትክክል እናስተካክልና re-edit ልናደርግ ያስፈልጋል ማለት ነው። ሁለተኛው ለሰዎች ያለን አመለካከት ምን ይመስላል? ከሰዎች ጋር ባለን ግንኙነት ወይንም ደግሞ ሰዎችን የምናቀርብበት ስነ ዘዴ ምን ይመስላል? ምናልባትም ሰዎችን ዝቅ ዝቅ የምናደርግ ከሆነ፣ ለሰዎች ያለን አክብሮት እጅጉን አናሳ ከሆነ፣ በዙሪያችን ሰዎች የሉም፣ የሰዎች ድሃ ነኝ ብለን የምናወራ ከሆነ በተመሳሳይ እጅጉን የአመለካከት ችግር አለብን ማለት ነው። ስለዚህ የሰው ችግር አለብን ብለን ከመደምደማችን ይልቅ ከሰዎች ጋር ያለንን ግንኙነት በትክክል ማስተካከል ይገባናል። ከሰዎች ጋር ያለን ግንኙነት ምን ይመስላል? ምናልባትም negative ከሆነ፣ ሰዎች የእኛን ባህሪ የማይወዱት ከሆነ፣ ለሰዎች ያለን ንቄት ከፍተኛ ከሆነ፣ ማክበር በሚገባ ልክ ማክበር የማንችል ከሆነ ይህንን አመለካከታችንን፣ ይህንን መጥፎ አስተሳሰባችንን ከሰዎች ጋር ላለን መልካም ግንኙነት ማስተካከልና ቀድመን ready መሆን አለብን። ሰዎች የሰው ሀብታም መሆን የሚችሉት ባላቸው ባህሪ፣ ባላቸው ለሰዎች ባላቸው ግንኙነት መልካም እሳቤ፣ መልካምነት ነው። ስለዚህ የሰው ድሃ ነኝ፣ እኔ ሰው የለኝም ብለን ከድምዳሜ ከመድረሳችን በፊት ከሰዎች ጋር ያለን ቀረቤታ ወይንም ለሰዎች ያለን respect ምን ይመስላል? ለሰው ባደረግነው respect ወይንም ለሰው ባለን አክብሮት ልክ ነው ሰዎች እኛን ሊቀርቡን የሚችሉት። ስለዚህ ከሰዎች ጋር ባለን ግንኙነት የኛ ጥንካሬ፣ የኛ strengthness ምን ይመስላል? ከሰው ጋር ያለንን ግንኙነት ማስተካከል አለብን።
ከሰው ጋር ባለን ትስስር አመለካከታችንን የተስተካከለ ማድረግ አለብን። ምናልባትም ዘወትር እኛን የምናከብረው ወይንም ለእኛ credit የምንሰጠው ሌሎችን ዝቅ ዝቅ በማድረግ ከሆነ፣ ሌሎችን የበታች በማድረግ ከሆነ ይህንን መጥፎ አመለካከት ማስተካከል አለብን። የሰው ድሃ ነኝ የሚል ድምዳሜ ላይ ከመድረሳችን በፊት። ስለዚህ የሰው ድሃ የሚባል ነገር የለም። የሰው ድሃ ያደረገንም የሰው ሀብታም የሚያደርገንም የአመለካከታችን ውጤት ነው። መልካም አመለካከት ያለው ምንም እንኳን እናት፣ አባት፣ እህት፣ ወንድም በዙሪያው ባጠገቡ መኖር ባይችሉ ልክ በስጋ ያልተወለዱትን እንደ ወንድሙ እንደ እህቱ ሞቱን የሚሞትለት ህመሙን የሚታመምለት ሰው ማፍራት የሚችል ሰው ይሆናል፣ አመለካከቱ የተስተካከለና የቀና ከሆነ። ስለዚህ አመለካከታችን ነው ሰው እንዲኖረንም ሰው እንድናጣም የሚያደርገን። ስለዚህ ይህንን ከዚህ አንጻር እንድትመለከቱት መልእክቴ ነው። ሶስተኛው ለጤንነት ያለን አመለካከት ምን ይመስላል? ባለን ነገር የመኩራታችን ነገር ምን ይመስላል? ምን ምን አለን? ምናልባትም ስንናገር በጤንነት፣ ስናደምጥ በጤንነት፣ ስንራመድ በጤንነት ሆኖ ሳለ ነገር ግን ዘወትር እንደታመምን act እናደርጋለን ወይም ጤና ቢስ እንደሆንን እናማረራለን። ነገር ግን በሚገርም ሁኔታ በማማረር፣ በማለቃቀስ ወይንም በማዘን የሚቀነስብን ጤንነት ይኖራል እንጂ የሚጨመርልን አንዳችም ነገር የለም። ስለዚህ ጤንነታችን እንዲጨምርም እንዲቀንስም ጤንነት እንድናገኝም እንድናጣም የምናደርገው በአመለካከታችን ልክ መሆኑን በእውኑ መረዳትና መገንዘብ አስፈላጊ ነው። ዘወትር የጤንነታችን ነገር የሚያሳስበን የሚያስጨንቀን ከሆነ ስለ ጤና ማጣታችን ወይንም ነገ የሆነ ነገር ስለመፈጠሩ ራሳችን ላይ የሆነ ነገር ስለመከሰቱ ከመጨነቅ ከማብሰልሰል ይልቅ ዘወትር ጤና እንደሆነን consider ማድረግ፣ እኔ ጤነኛ ነኝ የሚልን ሀሳብ ማውጠንጠን አስፈላጊ ነው እንጂ ጥቂትን ነገር ይዞ በብዙ እንዲባዛ ማድረግ፣ ጉንፋን ይዞኛል ብሎ ለግፊት የሚዳርግ ጭንቀትን መጨነቅ አስፈላጊ አይደለም ማለት ነው። ስለዚህ ጥቂት ህመም ካለብን ያ ጥቂት ህመም ትልቅ ህመምን፣ ትልቅ የጤና መታወክን እንዲወልድ የሚያደርገው የኛ የአስተሳሰብ የአመለካከት ልክ ነው። ምክንያቱም ለዛ የጤንነታችን መጓደል የጤንነታችን መታወክ በምንጨነቀውና በምንብሰለሰለው ልክ ሌላ ትላልቅ ህመሞችን ሌላ ትላልቅ የጤንነት መታወኮችን እንዲገጥሙን እንሆናለን። ስለዚህ በጤንነታችን አብዝተን መጨነቅ ወይንም አብዝተን መብሰልሰል የለብንም። ከዛ ይልቅ ነገሮችን ማቅለል፣ በሽታ የሚገነው ባገነነው ልክ ነው፣ ባከበድነው ባካበድነው ልክ ነው። ውስጣችን ህመም የሚሰማን ከሆነ ምናልባትም expect የምናደርገው በትልቁ እያገዘፍን ይሄ ነገር እየጨመረ ነው፣ እያመመኝ ነው፣ ሆስፒታል እንደሄድ ሊያስገድደኝ ነው የምንልና expectation ኣችን ከህመማችን በላይ ከገዘፈ ልክ በገመትነው ልክ እየታመምን እየታመምን በዛው ልክ ህመማችን እየጨመረ ስለሚሄድ more expect ማድረግና ከታመምነው በላይ መጨነቅና ማሰብ አስፈላጊ አይደለም። ከዛ ይልቅ ህመማችንን ሊያስረሳ የሚችልን ጊዜያዊ ደስታ create ማድረግ መቻል ያ ብልህነት ነውና ህመማችንን ማዳመጥና ስለሱ አብዝተን መጨነቅ መብሰልሰል፣ ከህመማችን በላይ መጨነቅ መብሰልሰል የለብንም። ስለዚህ አብዛኛው በህይወታችን የገንዘብ መሰረቱ፣ ገንዘብ ልናገኝበት የምንችለው መሰረት ወይንም ጤና የምናገኝበት ትልቁ መሰረት ምክንያት ሰው በዙሪያችን እንዲበዛም እንዲያንስም እንዳይኖርም እንዲኖርም የሚያደርገው የአመለካከታችን ልክ ነው። አመለካከታችን ምን ይመስላል? ገንዘብ ለማግኘት ያለን አመለካከት ምን ይመስላል? ላለን ገንዘብ፣ ላለን ሀብት ንብረት፣ ላለን ነገር ያለን value ምን ይመስላል? ምን ያክል value ነው የምንሰጠው? በኪሳችን ላለው ገንዘብ፣ ላለን ጤንነት፣ በሰላም ውለን ለምናድረው ጤንነት ምን ያክል value እንሰጣለን? በምን ያክል percent ነው value የምንሰጠው? በተመሳሳይ አጠገባችን በዙሪያችን ያሉ ሰዎችን የምናከብረው በምን ያክል percent ነው? ሰዎችን እንዲቀርቡን እንዲርቁንም የምናደርገው በአመለካከታችንና በአስተሳሰባችን ልክ ነውና ሰዎች እንዲቀርቡን የሚያስችለንን መልካምነትን በውስጣችን እንገንባ እላለሁ። የዛሬው መልእክቴ ነው። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት በቅንነት like ብታደርጉኝ በትልቁ በብዙ ያግዘኛልና like ማድረጋችሁን እንዳትዘነጉ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።